የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኢንፎርሜሽን መረብ ደህንነት አስተዳደርን የ2015 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸም ሪፖርት ገምግመዋል። የመረጃና የመረጃ መሰረተ ልማቶችን ደህንነት በመቆጣጠር የሀገሪቱን ብሔራዊ ጥቅም የማስጠበቅ ተልዕኮ የተሰጠው የኢንፎርሜሽን መረብ ደህንነት አስተዳደር ባቀረበው ሪፖርት የቴክኖሎጂና የእውቀት ባለቤትነትን ማስጠበቅ፣ የሀገሪቱን የዲጂታል ሉዓላዊነት ማረጋገጥ ላይ በትኩረት እየሰራ ስለመሆኑ የአስተዳደሩ ዋና ዳይሬክተር ሰለሞን ሶካ ለቋሚ ኮሚቴው አስገንዝበዋል።
ራዕያችን የኢንፎርሜሽን የበላይነት ማረጋገጥ የሚችል ብሔራዊ አቅም እውን ሆኖ ማየት ነው። ያው በኢንፎርሜሽን ዓለም የኢንፎርሜሽን ጦርነት አለ። በኢንፎርሜሽን ጦርነት ትክክለኛ የሆነው መረጃ ወይም ኢንፎርሜሽን የበላይነት እንዲይዝ ነው የምንሰራው ነው። ያንን ለማድረግ ነው የምንጥረው። የተከበረው መገለጫዎችም ደግሞ አሏቸው። ለምሳሌ በዘንድሮ በሰሜን በኩል ያለው ጦርነት ልዩነት የፈጠረው የድሮን ቴክኖሎጂ ነው። በዛ ላይ ደግሞ ተቋሙ ከዛሬ 12 ዓመት ጀምሮ በጥናትና ምርምር አቅም ፈጥሯል። ያ አቅም በሀገር አቀፍ ደረጃ ልዩነትን መፍጠር ችሏል ማለት ነው። ሌላው ተአማኒነት ነው።
ዳይሬክተሩ አክለውም የመንግስት የግዢ ስርዓት እንደ ተቋም ተወዳዳሪነታችን ላይ ተግዳሮት ሆኖብናል ያሉ ሲሆን፣ በተለይም በዘርፉ የሰለጠኑ ባለሙያዎች በተቋሙ የሚከፈላቸው ደሞዝ አነስተኛ ከመሆኑ ጋር ተያይዞ እያጋጠመ ያለውን ከፍተኛ የሰው ኃይል ፍልሰት ለመቆጣጠር ከባለድርሻ አካላት ጋር በቅንጅት መስራት ይገባልም ነው ያሉት።
ሀገሪቱ የግዢ ስርዓት ነው። የግዢ ስርዓት ከዘርፉ ጋር በምንፈልገው ልክ እንዳንሮጥ ማነቆ ሆኖብናል። ሌላው ተግዳሮት የሆነብን የሰው ኃይል እጅግ በጣም ከፍተኛ ዋጋ ወጥቶበት ነው በዚህ ዘርፍ የሚለማው። ከለማ በኋላ በጣም ብቁ ስለሚሆን ይሄ ዓለም አቀፍ ተቋማት አሁን ወደ ሀገር ውስጥ እየገቡ ነው። የግሉ ዘርፍ እንደዚሁ እያደገ ነው። ስለዚህ በተሻለ ደሞዝ ሰራተኞች ይለቁብናል። እንደዚህ ያሉ ተግዳሮቶች እና የመሳሰሉ ተግዳሮቶች አሉ። በዋናነት ሁለቱን መጥቀስ ይቻላል ማለት ነው። ይህንን ለመቅረፍ እንግዲህ በውስን ሀብት strategically 20/80 principle በመከተል የተወሰነ ሰው ሀብት ላይ ስልጠና፣ የ certification፣ ዓለም አቀፍ ደረጃ የሙያ ማረጋገጫ ብቃት እንዲወስዱ ይደረጋሉ። የረጅም ርቀት የረጅም ጊዜ ስልጠና እንዲወስዱ ይደረጋሉ። የልምድ ልውውጥ እንዲያገኙ በማድረግ እነዛ ውስን ሰዎች መጥተው ደግሞ ለባልደረቦቻቸው እውቀታቸውን እንዲያካፍሉና ደግሞ በተግባር በተጨባጭ እነኚህ ሀገራዊ ፍላጎቶችን የሚመልሱ ቴክኖሎጂዎች ላይ ያገኙትን ልምድ እንዲያካፍሉ፣ እንዲሰሩ፣ በተጨባጭ መፍትሄ እንዲያበለጽጉ በማድረግ እነኝን ተወጥተናል። እንግዲህ የግዢ ስርዓቱ በሀገር አቀፍ ደረጃ መፍትሄ እስኪያገኝ ድረስ ባሉን አማራጮች ክፍተቶቻችንን እየሞላን እንገኛለን።
በምክር ቤቱ የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲህ መሀዲ አስተዳደሩ በሩብ ዓመቱ ያስመዘገበው አፈጻጸም አበረታች መሆኑን ጠቅሰው፣ ነገር ግን በዓለም አቀፍ ደረጃ የተቃጣውን የሳይበር ጥቃት ከመመከትና የሀገርን ጥቅምና ሉዓላዊነት ከማስጠበቅ ረገድ ጥረቶች ተጠናክረው ሊቀጥሉ እንደሚገባ ነው ያሳሰቡት።
ወደፊት ከዚህ አሁን የተገኘው አገርን ደህንነት ከማስጠበቅ አንጻር የኢትዮጵያን የሀገራችን ሉዓላዊነት ከሚያስጠብቁ ትልቅ እጅግ ሚና ከሚጫወቱ፣ በተለይ የሳይበር ጥቃት በአሁኑ ጊዜ በዓለም አቀፍ ደረጃ በጣም እጅግ የተጋነነበት ጊዜና ያንን የሳይበር ጥቃት ከመመከት አንጻር እየተሰሩ ያሉ ስራዎች ተጠናክረው እንዲቀጥሉ መስሪያ ቤቱ ትኩረት ሰጥቶ እንዲሰራና የላቀ እንዲሄድ እኛ ደግሞ እንደ ምክር ቤት ማድረግ የሚገባንን እገዛና ድጋፍ አድርገን ይህን የተገኘ ውጤት በዚህ በመጀመሪያ ሩብ ዓመት በቀጣይ ወራትም በቀጣይ ዓመታትም አትኩሮ እንዲሰራና የበለጠ ውጤት እንዲያመጣ እኛም የሚያስፈልገውን ድጋፍ እናደርጋለን።
በተለይም አስተዳደሩ የሌሎች ዓለም አቀፍ ሀገራት ያበረከቷቸውን ማህበራዊ ትስስር ገጾች ሊተኩ የሚችሉና በተለይም በሀገር መረጃ ላይ የሚደርሱ ጥቃቶችን ከመሰረቱ ለመቆጣጠር የሚያስችሉ ሀገር በቀል መተግበሪያዎችን ማበልጸጉ የራስን መረጃ በራስ የማስተዳደርን አቅም ሊፈጥር እንደሚችልም ዶክተር ፈቲ መሀዲ ጠቁመዋል።
የራስን ቴክኖሎጂ በራስ የማበልጸግ፣ የቴክኖሎጂ አቅም መፍጠር እና በዚህ ረገድ ቴሌግራም የምንለው የ social media ዎች ወይም እንደ ዋትሳፕ የመሳሰሉ መተግበሪያዎችን ሊተኩ የሚችሉ ሀገር በቀል ሶፍትዌሮች ወይም ፕሮግራሞችን አበልጽጎ ሙከራም አጠናቆ even ለሕዝቡ የሚሰራጭበትን ቅድመ ዝግጅት እያጠናቀቀ ነው ያለው እና ሙከራውም successful የሆነ፣ ለውጭ ጥቃት የማይጋለጽ፣ ለእኛ በውስጣችን ብቻ ተጠቅመንበት በሀገር ሉዓላዊነትና በሀገር ላይ ሊደርስ የሚችል፣ በመረጃ ላይ ሊደርስ የሚችልን ጥቃት ሊያስቆም የሚችል መተግበሪያ ሶፍትዌሮች መበልጸጋቸው በጣም በጣም የሚበረታታና በቀጣይነትም በአጭር ጊዜ ውስጥ ወደ ህዝቡ ወርደው አገልግሎት የሚሰጡበት ነገር እየተመቻቸ እንደሆነና ይህ ደግሞ አበረታች ነገር ልዩ ትኩረት ሰጥቶት በመንግስት በኩልም በእኛ በኩልም ድጋፍ የሚያስፈልገው ሆኖ ለምን ትልቅ ጥቅም የሀገር ጥቅም ስላለው እነዚህ መተግበሪያዎች በቀጣይነት በስፋት እንዲቀጥሉ የሚል ነው።
በ21ኛው ክፍለ ዘመን ከጊዜ ወደ ጊዜ እያደገ የመጣውን የመረጃ ጦርነት ለመመከት የሚረዳና የመረጃ የበላይነትን ማረጋገጥ የሚችል ብሔራዊ አቅም መገንባት ቀጣይ የትኩረት አቅጣጫዎች መሆናቸውንም ነው አስተዳደሩ የጠቆመው።